የብልጽግና ፓርቲ ካካሄደው ጠቅላላ ጉባኤ ማግስት ሀገራዊ የሕዝብ መድረክ አዘጋጅቶ ምክክር በማድረግ ላይ ይገኛል። የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል በተዘጋጀ ሀገር አቀፍ የሕዝብ ውይይትም የየካና የቂርቆስ ክፍለ ከተማ ነዋሪዎች ተሳትፈዋል። በውይይቱ የተሳተፉ የየካ ክፍለ ከተማ ነዋሪዎች ከኑሮ ውድነት፣ ከመልካም አስተዳደርና መሰል ጉዳዮች ጋር ተያይዞ ቢስተካከሉ ያሏቸውን ጉዳዮች አንስተዋል።
አላስፈላጊ የሆኑ ዋጋዎች ኢትዮጵያ ከፍለናል። የዚህ ሁሉ ምንጩ ምንድን ነው ያልን እንደሆነ አንደኛ ሌብነት፣ ሁለተኛም ሌብነት። እንዳይደነግጡ ሌብነት እንደው ሕጋዊ እውቅና የተሰጠው እስከሚመስል ድረስ የከተማችን ሕዝብ ተወሮ ነው ያለው።
ሌብነት ላይ እጅግ በጣም የማዝነው ህዝቡም እያለ ያለው በተለይ በተለምዶ አሁን ሿሿ እየተባለ ቆንጆ ስም ተሰጥቶታል። ሿሿን ከማን ጋር ነው የሚሰሩት? ስንት ሿሿ ፖሊስ አለ? ስንት ሿሿ ሌባ አለ?
ብልጽግና የጀመረውን ይጨርሳል። ጥሩ ነው። እኔ የጎርጎራ ፕሮጀክት እየተካሄደ ሳይ እኔ ገርሞኛል። በዚህ ጦርነት እንዴት ተካሄደ እላለሁ። ግን የጀመረውን ያልጨረሰው ስራ አለበት። ቢያንስ የሰሜን ወሎ አውራጃዎች እኛ ወደ ትግራይ ክልል ይግባ ማለታችን አይደለም። የራሳቸውን ወረዳና ዞን ለቀው በረሃብ ላይ ነው ያሉ። 3 ዓመት አንበጣ በልቶ ከዚያም ቀጥሎ 3 ዓመት አላመረቱም። አሁንም ክረምት እየመጣ ነው። እንደገና በገዛ ቤታቸው ተፈናቃይ ሆነው ይክረሙ።
ወረዳ ላይ፣ ክፍለ ከተማ ላይ እንዴ የአዲስ አበባ ወጣትና ህዝብ እስከ መቼ ነው በሌሎች ሰዎች እኔ የሚወከለው? እስከ መቼ ነው? ቆይ እንዴ ይሄ ነገር አይበቃም ወይ? ወጣት ለምሳሌ አዲስ አበባ ወጣት ውስጥ ፈረንሳይ ውስጥ ማስተርስ ያለው፣ ዲግሪ ያለው በጣም ብዙ ወጣት አለ። በጣም ብዙ አለ። እኛ ወረዳ ውስጥ ገብተን የመስራት አቅም የለንም እንዴ?
መሰል የውይይት መድረክ በቂርቆስ ክፍለ ከተማ የተካሄደ ሲሆን በቀረበው ሰነድና በወቅቱ ነባራዊ ሁኔታ ላይ ተመስርተው የቂርቆስ ክፍለ ከተማ ነዋሪዎችም ቢስተካከሉ ያሏቸውን ጉዳዮች አንስተዋል።
የኑሮ ውድነቱ ምንም ጥያቄ የለውም። ከቀን ከቀን ዛሬ የገዛ ነው ነገ ስንሄድ ትንሽ እኮ ብር አይደል፣ 1 ብር 2 ብር እኮ አይደለም፣ የ10 ብር የ20 ብር አይደለም፣ ከዛም በላይ ጭማሪ ነው ያለብን። ስለዚህ ይሄን እንዴት ነው የሚታየው?
ወጣቶች ይደራጃሉ፣ ቦታ ይሰጣል። በመንግስት ሚዲያ ላይ ይህን ያህል ህዝብ ቁጥር ስራ ሲዘናል ይባላል። በተወሰነ ጊዜ ከ4 ከ5 ወር በኋላ ሂደን ስናይ ፋይሉን ብቻ ነው የምናገኘው።
የተዘጉ ቤቶች አሉ፣ የተቆለፉ ቤቶች አሉ። ይሄንን ከቤቶች አስተዳደር ጋር ሆነን ሰርተናል፣ አምጥተናልም። አራት ልጅ ይዛ ሜዳ ላይ ተኝታ እስካሁን ድረስ እኛ እስከ ክፍለ ከተማ ሴቶችና ህጻናት ድረስ መጥተናል። መልስ አልተሰጠንም።
ከ97 ጀምረን ተመዝግበን ኮንዶሚኒየም እስካሁን ያላገኘን ሰዎች አለን። ምክንያቱ ያው የግለሰቦች የሌቦች መጠቀሚያ ስለሆነ ነው። ምናልባት ውሃ አገልግሎት ላይ በተመለከተ ስራ ሰርተናል ተብሏል። ምናልባት አመርቂ አይደለም።
ህግ ሳይከበር ኢኮኖሚ ቤት የሚባል ጥያቄ አይፈታም። መጀመሪያ ዜጎች በሰላም ወጥተው መግባት አለባቸው።
እኛ ህግ ላይ መሬትን ለብሔር ሰጥተዋል። መሬትን ለብሔር ሰጥቶ ከዚህ መሬት አትውጣልኝ ውጣልኝ መባሉ የሚገርም አይደለም እና ህገ መንግስቱ ላይ ያሏቸውን አቋም በደንብ clear አድርጎ በህዝቡ ዘንድ ያለውን ታማኒነትና መተማመን ይበልጥ ቢጨምር ጥሩ ነው።
የአንዳንድ ክልሎች ላይ ስናይ ሁለት መንግስት ያለ ይመስለናል። ኦነግ ሸኔ ምን እየሰራ ነው? ምንድን ነው እሱ? ለምን አይቆምም? እኛ ጁንታውን ያላቃተን ይሄን ያቅተናል እንዴ? እውነት ከልብ ነው። ከልብ ከተነሳን አያቅተን።
በየካ ክፍለ ከተማ በተካሄደው የውይይት መድረክ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊዋ ወይዘሮ ሂክማ ከይረዲንና በቂርቆስ ክፍለ ከተማ በነበረው መድረክ የሕዝብ ተወካዮች ምክር ቤት አባል ዶክተር ይናገር ደሴ የመንግስት አስፈጻሚ አካላት ከህዝብ የሚነሱ ጥያቄዎችን ለመፍታት በትኩረት እንደሚሰሩ አመልክተዋል።
ሌብነቱንም፣ የኑሮ ውድነቱንም፣ የሰላም እሴት ግንባታውንም፣ ሌሎች የኢንቨስትመንትንም ሌሎችንም ስራዎች በጋራ እየሰራን ለውጥ ልናመጣ የምንችልበትን እድል መፍጠር ያስፈልጋል። በየጊዜው መድረኮች እየተፈጠሩ ውይይት ይደረጋል። ይሄ በራሱ በቂ አይደለም። በቀጣይ ግን ሌሎች መድረኮች ተፈጥረው እንደዚሁ የመጡ ለውጦች ምንድን ናቸው፣ ቀሪ ነገሮች ደግሞ ምንድን ናቸው የሚለውን ነገር ህዝቡ እያነሳ እየገመገምን ወደ ተሻለ ምዕራፍ ልንሸጋገር የምንችልበትን እድል መፍጠር ያስፈልጋል።
በመንግስት በኩል የዋጋ ግሽበቱን ለማጥፋት እንኳን ባይቻል ለመቀነስ ብዙ ጥረት ተደርጓል። የዚህ መሰረታዊ የሚባሉ የፍጆታ እቃዎች ከውጭ ተገዝተው እንዲቀርቡ ብዙ ዶላርም እንኳ ባይኖረን ባለው እጥረት ውስጥ ሆነን ከፍተኛ የሆነ የስንዴ ምርት፣ የስንዴ ግብይት፣ የዘይት ከውጭ እንዲገባ እና ሌሎችም በሙሉ ከዚህ ጋር የተያያዙ በተለያየ መልክ ወደ ሀገሪቱ እንዲገቡ እና የዋጋ ግሽበቱን ለመቀነስ ርብርብ እየተደረገ ነው ያለው።